ኤፌሶን ምዕራፍ 5 ከ15 እስከ 20 አነባለሁ። ከ15 እስከ 20 በጌታ በኢየሱስ ክርስቶስ ስም እንዲህ ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቡ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ዛሬ ትምህርቴ መንፈስ ይሙላባችሁ በሚለው ሐሳብ ላይ ነው። ስለ እግዚአብሔር መንፈስ ነው እያስተማርኩ ያለሁት እና ስለ መንፈስ ቅዱስ መንፈስ ይሙላባችሁ የሚለውን ሐሳብ እንካፈላለን። በተለይ ይሄ ይሙላባችሁ የሚለውን ቃል በተደጋጋሚ በአዲስ ኪዳን መጽሐፍቶች ውስጥ ታገኛላችሁ። አንዳንድ ጊዜ ሰዎች መንፈስ ቅዱስን ሙላት ከመንፈስ ቅዱስ ጥምቀት ጋር ያያይዙታል። አይደለም፣ የተለያዩ ነገሮች ናቸው እነሱ። መንፈስ ቅዱስን ሰው ሲቀበል እንዲህ አድርጌ ላብራራው። አንድ ሰው ጌታ ኢየሱስ ክርስቶስን ሲያምን፣ አንድ ሲቀበለው ወይም ደግሞ በሕይወቱ አዳኝ አድርጎ ሲቀበለው ያ ሰው ወደ ክርስቶስ አካል ይጠመቃል። ወደ ክርስቶስ አካል መጥመቂያው ኢየሱስ ክርስቶስ ነው፣ ወይም ክርስቶስ ብለን የምንለው አካል ነው። ወይም ደግሞ ቤተ ክርስቲያን፣ አጥናፋይቱ ቤተ ክርስቲያን። አጥናፋይቱ ማለት ሰዎች ሁሉ የዳኑ ሰዎች ሁሉ ያሉባት ቤተ ክርስቲያን ውስጥ ይጠመቃል ማለት። ይጠመቃል ማለት መጥመቅ ማለት ባፕቲዞ የሚለው word ነው የሚይዘው። ባፕቲዞ መሰወር፣ መሸፈንን ያመለክታል። እና ያ ሰው በዛ አካል ውስጥ ይገባል። ከዛ በኋላ መጽሐፍ ቅዱስ እንደሚናገር ከዛ አካል የሚቀበለው መንፈስ አለ። ያ መንፈስ ደግሞ ምን ይባላል? የመንፈስ ቅዱስ ይባላል። መንፈስ ቅዱስን መጠጣት ይባላል። ሁለተኛው ልምምድ ማለት ሰው ወደዚህ አካል ውስጥ ባለፈው ጊዜ ሳስተምር ወደዚህ አካል ውስጥ ስለገባ በኋላ ማነሳዋለሁ። Necessarily መንፈስ ውስጥ ይገባል ማለት አይደለም። ያ ሰው ራሱ አውቆ መጠጣት አለበት። ሁለቱም ላይ መንፈስ ቅዱስን እንዲቀበሉ ነው የታዘዘው። ስለዚህ አንድ ሰው ይህን አካል ውስጥ ከገባ በኋላ መንፈሱን መጠየቅ አለበት። ጠጣ ከተባለ ውሃ ቢቀርብልህ አንተ ነው የምትጠጣው። ማንም ይግትህ የለም። መንፈስ ቅዱስን አትጋተው። ለምን? He's a gentle spirit፣ በግድ አይልም። እና ስትቀበለው መንፈሱ በአንተ ውስጥ ያድራል ማለት ነው። ኢየሱስ ጌታ ነው። ግን ይሄ ደግሞ ዛሬ የምናገረው ስለ መንፈስ ቅዱስ ሙላት ነው። ሞላ፣ ይሄ ወይን ጠጅ ጠገበ የሚባል አላነበባችሁም? ሐዋርያት ሥራ ምዕራፍ 2 ላይ ወይን ጠጅ የጉሽ ወይን ጠጅ ጠግበዋል የተባሉት ሐዋርያቶች ልክ መንፈስ ቅዱስ በሞላቸው ጊዜ የሆኑትን ነገር ነው። እና መንፈስ ቅዱስ ይሞላል ሰዎች። እስኪ ምን ይላል? እስኪ በሉት ይሞላል። ይሞላል ማለት ይኸውላችሁ እየተነጋገርን ያለ ነው። መንፈስ ቅዱስ ልክ አለው፣ መጠን አለው ማለት ነው። ካልሞላ ጎሏል ማለት ነው። አብረንን ይሞላል። ሲሞላ ደግሞ ይታወቃል። እሱን እንላለን። መጀመሪያ ስለ ኤፌሶን መጽሐፍ ትንሽ ልበላችሁ። የኤፌሶን ሰዎች መጽሐፉን ብታነቡ መጀመሪያ ኤፌሶን ምዕራፍ 1 ላይ ቁጥር 13 ላይ በዚሁ በመንፈስ ቅዱስ ታተማችሁ፣ የሱ የርስታችሁ መያዣ ነው ብሎ የነገራቸው ሰዎችን ነው መንፈስ ይሙላባችሁ ያላቸው። ይሄ ብቻ አይደለም። ጳውሎስ እነዚሁን ሰዎች ደግሞ መንፈስ ቅዱስ እኮ already ተቀብለዋል፣ ግን ደግሞ ይጸልይላቸዋል። የሚጸልይላቸው የጥበብና የመገለጥ መንፈስን እንዲቀበሉ እግዚአብሔር እንዲሰጣቸው ይለምናል። አብን በማወቅ ይሄ የጥበብና የመገለጥ መንፈስ እንዲሰጣቸው ይጠይቃል። ተመልከቱ፣ ተቀብለዋል እኮ መንፈስ ቅዱስ፣ ግን more እንዲጨመርላቸው ይፈልጋል። እስኪ አሜን። ተቀብያለሁ ብሎ ድድድድድ ልሳን መናገር ያ መጨረሻ አይደለም፣ አይደለም። ምናልባት እግርህን ገና እግርህን ትልቁ ውቅያኖስ ላይ ጫፉ ጋር ጣትህን ከተ ይሆናል የሚሉ አሉ። ገጥሟቸው አያውቅም? ቀዝቃዛ ነገር ሲነካቸው እንደዛ የሚዘሉ ሰዎች አሉ። ገና ነው፣ ያ መጀመሪያ ነው። የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ብሎ በመንፈሱ ወደ አብ መገኘት እንደገቡ ይነግራቸዋል። አይደለም እንዴ? ምዕራፍ 3 ላይ ይህንን ታገኛላችሁ።
ነው ይቅርታ፣ ምዕራፍ 2 ቁጥር 18 ላይ በእርሱ ስራ በልጁ በኢየሱስ ክርስቶስ ስራ በአንድ መንፈስ ይላል ወደ አብ መግባት አገኘን ይላል። ይሄንን የሚላቸው መንፈስ ቅዱስ ስለተቀበሉት ሰዎች በውስጥ ሰውነታቸው በመንፈሱ እንዲጠነክሩ ይጸልይላቸዋል። ተመልከቱ፣ እነዚሁ የተቀበሉ ሰዎች ያ በውስጥ የተቀበልከው መንፈስ አንተን የውስጥ ሰውነትን የውስጥ ማንነትን የሚያጠነክረው መንፈሱ ነው። አብረን ምን ማለት ነው? የጠነከረ አለ፣ ደካማ ደግሞ አለ። ውስጥህ የሚጠነክረው በመንፈሱ ነው። እስኪ አሜን። ሌላ ደግሞ ምን ይላቸዋል? እነዚሁ መንፈስ ቅዱስን የተቀበሉት ነው። በጣም የሚገርመው እኮ ለነሱ ስለ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች እንዲሆኑ ሰጠ እያለ ስለ ጸጋ ያስተማራቸው ሰዎች ስለ እነዚሁኑ ሰዎች ለዲያብሎስ ፈንታን እንዳትሰጡት ብሎ ምዕራፍ 4 ቁጥር 27 ላይ ፈንታን ልትሰጡት ትችላላችሁ። መንፈስ ቅዱስ ያለው ሰው አዎ፣ እንዴት ውሸት ቢናገር ኃጢአት ለሰይጣን ፈንታ ይሰጠዋል በህይወት ላይ በማንም አይደለም። ወንድምህ ቢበድልህ አንተ ይቅር ባትለው ፈንታ የምትሰጠው በአንተ ህይወት ላይ ወንድምህ ምንም አይሆንም። አንተ አኮረፍክ፣ አፍንጫ ተነፋ፣ it's up to you። ግን በተነፋው አፍንጫ ውስጥ የሚገባው ክፉ ነው። I just እንትኑ በስዕላዊ አገላለጥ ልናገረው ብዬ ነው። ለሰይጣን ፈንታ የምትሰጠው ለዲያብሎስ ፈንታን አትስጡት ያለው እግዚአብሔር ነው፣ ቃሉ ነው። መንፈስ ቅዱስ የተቀበሉ ሰዎች ምን አላቸው? እዚያው ምዕራፍ ላይ ምዕራፍ 4 ቁጥር 30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑታል። አያችሁ፣ ሊያዝን ይችላል። ተቀብለው አብሮ እያለ በጣም የሚገርመው ኢየሱስ ጌታ ነው። መንፈስ ቅዱስ ለዘላለም ሊኖር ነው ካንተ ጋር የመጣው። ለዘላለም አብሮ ሊኖር አብሮ ሊኖር ለመኖር ነው የመጣው። ታዲያ ምን አላቸው? መንፈሱ ይሙላባቸው። ተመልከቱ፣ ይህ ሁሉ ብሎ መንፈሱ ይሙላባቸዋል። መንፈሱ ካልሞላ ስፍራ አለ ሌላውን ለማስተናገድ። አብረን you have room, you have room ማለት ነው። መንፈሱ ካልሞላ ቦታ አለህ ማለት ነው። ስታዩ መንፈስ መቀበል መጠን አለው ማለት ነው። እና መጽሐፍ ቅዱስ አንዳንድ ሀሳቦች ያሳያቸዋል። ታውቃላችሁ፣ በጣም የምናውቀው የኤልሳና የኤልያስ ታሪክ ነው። ሁለተኛ ነገሥት ላይ ምዕራፍ 2 ከ9 እስከ 10 እንዲሁም ደግሞ ቁጥር 15 ላይ ስትመለከቱ ኤልሳ ኤልያስን አንድ ነገር ጠየቀው። የጠየቀው ምንድነው? መንፈስህ በእኔ ላይ ሁለት እጥፍ ሆኖ ይምጣ አለው። አንተ ላይ ያለው የእግዚአብሔር መንፈስ ሌላ መንፈስ እኮ አይደለም። ስሙ፣ ኤልያስ ኤልሳ ላይ እኮ መንፈስ ነበር። መጀመሪያ ኤልሳ ሲጠራ ኤልያስ መጎናጸፊያውን አውጥቶ ኤልሳ ላይ ሲጥልበት ያኔ ይህንን ጸጋ ተቀብሏል። እንዲያውም ታስታውሱ እንደሆነ ኤልያስ እና ኤልሳ አብረው ሲሄዱ የነቢያት ልጆች አግኝተውት ዛሬ ባሪያህን ማነው ጌታህን ካንተ ላይ ያነሳዋል ይወስደዋል ብለው ሲል አውቃለሁ አለ። እንዴት አወቀ? አላህ መንፈስ የእግዚአብሔር መንፈስ ነግሮታል። ኤልያስ ይሄዳል ብሎታል። ግን አንድ ጥያቄ አለው። በእሱ ላይ ያለው መንፈስ ሁለት እጥፍ ሆኖ እንዲመጣ ፈልጓል። ምን ማለት ነው? መንፈስም measure አለው ማለት ነው። ሌላ ደግሞ ላሳያችሁ። ሙሴ እና ሰባዎቹ ሙሴ አንድ ጊዜ ከበደኛል፣ ይህ ሁሉ ልጅ ወልጄዋለሁ ብዙ ጊዜ ነው። ግን እግዚአብሔር አለው 70 ሰዎች አምጣ አለው። 70 ሰዎች አምጣ አለው እና 70ውን እንትን መንፈሴን አወርድባቸዋለሁ አላለ። No፣ በአንተ ላይ ካለው መንፈስ ወስጄ በእነሱ ላይ አደርጋለሁ። ሰማችሁ? በአንተ ላይ ያለው አካፍላቸዋለሁ። ሲመጣ የእግዚአብሔር መንፈስ ሰፈር ውስጥ እንኳን ያሉት ሳይቀሩ ትንቢት እንደተናገሩ መጽሐፍ ቅዱስ ይናገር። ሲወርድባቸው የእግዚአብሔር መንፈስ ስታዩት ሙሴ ላይ ምን ያህል measure ነበር ማለት ነው። ገብቷችኋል? ምን ያህል measure ግን ሙሴን አስቡት። ሙሴ እንደነሱ የሰራዊት ጌታ እግዚአብሔር እንዲህ ይላል ምናምን ብሎ አላለም። Maybe በጣም cool guy ይመስለኛል። ዝግ ያለ ነው አንደበቴ ምናምን የሚል ዝግ ያለ። ለዛ ነው ማነው አሮን የሚናገረው ስለሱ። ግን እሱ ላይ የእግዚአብሔር መንፈስ ነበር። ሃሌሉያ! እግዚአብሔር ያካፈለው ለሰባው ከሱ ላይ ያለው መንፈስ። ይህ አንዳንድ ጊዜ እኛ መንፈስ የእግዚአብሔር መንፈስ ሰው እንዳለበትና እንደሌለ measure ኣችን በጣም silly የሆነ ነው። እንዴት እግዚአብሔር ይጸየፈው? ሌላ ደግሞ ልንገራችሁ ስለ ጌታችን ስለ ኢየሱስ ክርስቶስና ስለ እኛ ልንገራችሁ። መጽሐፍ ቅዱስ ላይ ዮሐንስ ወንጌል ጌታችን ራሱን እየተናገረው አንድ ቃል አለ። ምንድን ነው? ዮሐንስ ወንጌል ምዕራፍ 3 34 እና 35 ላይ እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና፣ ቀጥሎ እግዚአብሔር መንፈሱን ሰፍሮ አይሰጥምና። እዚህ ጋር ካቆምከው አልገባህም። ቀጥሎ ያለውን ምን? አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ በኢየሱስ ክርስቶስ ላይ የነበረው የእግዚአብሔር መንፈስ ልክ የሌለው ሁሉ ማንነቱ የእግዚአብሔር ማንነት ሙላቱ በልጁ ነበር። አብ በሱ ሆኖ ይናገር ነበር። ዓለምን ከራሱ ጋር ያስታርቅ ነበር ይላል። በክርስቶስ ሆኖ ታውቃላችሁ። ስለ ጌታችን ስለ ኢየሱስ ክርስቶስ አንዳንድ ነገር ልንገራችሁ። ኢየሱስ ክርስቶስ የእምነታችን ሐዋርያ ነው። ነቢይ በገዛ አገሩ አይከበርምን ያለው ስለ ራሱ ነው። ነቢይ ነው። እንዲያው ነቢዩ እያሉ ይጠሩት ነበር። ወንጌል ሰባኪ ነው። መጽሐፍ ቅዱስ የመንግስትን ወንጌል እየሰበከ ዞረ ይለናል። መጋቢ ነው። እውነተኛ እረኛ እኔ ነኝ ይላል። አስተማሪ ነው። ረጅሙን ነገር ያደረገው ኢየሱስ ክርስቶስ መፈወስ አይደለም፣ ተአምራት ማድረግ አይደለም። ትልቁ ኢየሱስ ክርስቶስ በምድር ላይ ያደረገው ማስተማር ነው። ሙሉ ነው። ኢየሱስ ሙሉ ነው። እገሌ ሐዋርያ ይባላል፣ ነቢይ ይባላል፣ ፓስተር ይባላል። ኢየሱስ ግን ሙሉ ነው። ሁላችን ምን ይላል መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ? ጸጋና እውነትን ተሞልቶ በእኛ አደረ። ሙሉ ነው ጌታችን። ከዚህ የሚጨመርለት ነገር አይደለም። እጥፍን የሚጠብቅ አይደለም። አይደለም፣ ሙሉ ነው። እና ምን አለ ታዲያ? እኛ ከእርሱ ሙላት ተቀበልን፣ በጸጋ ላይ ጸጋን ተሰጥቶናል። ተመልከት፣ አንተና እኔ የተካፈልነው በሱ ውስጥ የሞላው ነው። ስለዚህ ሙሉ ያለው ልጅ ውስጥ እንጂ አንተ ውስጥ አይደለም። አያችሁ፣ እኔ ማንነት ያለው አካል ውስጥ ነው። ማንም የማንም ማንነት ያለው አካል ውስጥ ነው። ከአካል ውጪ you are nothing። ልንገራችሁ፣ አንድ ሰው አካሉን የማይፈልግ ከሆነ፣ ብዙ ጊዜ emphasize አደርጋለሁ፣ ህብረትን የማይፈልግ ከሆነ አማኝ ሆኖ I doubt his በጌታ መሆኑ። ህይወትህ ያለው አካል ውስጥ ነው። ተመልከቱ፣ እቺን ጣቴን ቁጭ ባረጋት እዚህ እንደነዚህ ሻሞች ብጎልታት ታዩዋታላችሁ፣ ግን ህይወት የላትም። አካሉ ባይፈልጋት እንኳን እሷ በተቻላት መጠን ተወርውራ እዚህ ውስጥ መግባት አለባት። ለምን ትሞታለች? አካሉ ያለ እሷም ይኖራል። አንዳንድ ጊዜ ራሳችሁን አታዋዱ። ገባችሁ እያልኩኝ ያለሁት ምንም ማብራሪያ አያስፈልገው። አማርኛው ትክክል ነው። አታዋዱ። የእናንተ ማንነት ያለው አካሉ ላይ ነው። አካሉ ላይ ነው። ህብረትን ፈልጉ። በምንም ሰይጣን የሚታገልህ ከዚህ ህብረት ሊለይህ ነው። ታውቃላችሁ፣ በጎች አውሬ ሲመጣ በ group ከሆኑ አይነካቸው። አስደንብሮ አንዷ ፈትለክ ብላ ስትወጣ እሷን ነው የሚበላት። የእግዚአብሔር ቃል ምን ይላል? ታውቃለህ፣ ሁሉ ነገር መጠን አለው። እምነት መጽሐፍ ቅዱስ ምን ይላል? ሮሜ ምዕራፍ 12 ላይ እግዚአብሔር እንዳካፈለን መጠን በእምነት እንድንመላለስ ይነግራል። እንደሰጠን ጸጋ እንድንመላለስ ይነግራል።
በትዕቢት ማሰብ ከሚገባን በትዕቢት እንዳናስብ፣ እንዳካፈለን የእምነት መጠን፣ እንደተሰጠን የእምነት መጠን ትንቢትን እንድንናገር ይናገራል። ትንቢታችን እንደተካፈልነው የእምነት መጠን። ሁሉ ነገር መጠን አለው። እኛ ጋር ሲመጣ መጠን አለው። እስኪ መጠን አለው። አሁን ቅድም ያለፈው ጊዜ ላሳየችው ሞክሬያለሁ። ከመጠኑ ደግሞ ምንም የሌለዋል፣ ባዶ የሆነ ማለት ነው። ምናልባት እሱን refresh ላረጋላችሁ። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ አዩት። ግን አንድ ነገር command አረጋቸው። ይህን በጣም emphasize አረጋለሁ። መንፈስ ቅዱስን ተቀበሉ ብሏቸው አላቸው። ሲሄድ command ነው ያደረጋቸው። ተቀበሉ መንፈስ ቅዱስን። እኔ ሄዳለሁ፣ እኔ ብሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም። ግን ምን አላቸው? መንፈስ ቅዱስን ተቀበሉ። ጳውሎስ ወደ ቆሮንቶስ በሄደ ጊዜ ሲያያቸው ክርስቲያኖች ይመስላሉ። የመጥምቁ ዮሐንስ ደቀ መዛሙርት ናቸው። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችኋል እንዳለ እንኳን አልሰማንም አሉት። ታዲያ በማን ስም ተጠመቃችሁ? በዮሐንስ ጥምቀት እንደሆነ ሲያ ወንጌልን ሰብኳላቸው፣ ስለ ኢየሱስ ነገራቸው፣ በኢየሱስ አመኑ፣ ተጠመቁ፣ እጁን ጫነባቸው፣ በልሳኖች መንፈስ ቅዱስን ተቀበሉ፣ በልሳኖችም ተናገሩ፣ ትንቢትንም ተናገሩ ይላል። የቆሮንቶስ ሰዎች ታዲያ ታውቃላችሁ፣ የቆሮንቶስ መልእክት የተጻፈላቸው ሰዎች ናቸው። ወደ ሰማርያ ብንመለከት ፊልጶስ ሄዶ ወንጌልን በሰበከላቸው ጊዜ የሰማርያ ከተማ በሙሉ ኢየሱስ ክርስቶስን ተቀበለው፣ አመኑ። ጠንቋይ ሳይቀር ጌታን ተቀበለ። ግን ሐዋርያት ያንን ሲሰሙ ዝም አላሉ። ሲሰሙ ጴጥሮስና ዮሐንስን ላኩላቸው። በጌታ በኢየሱስ ክርስቶስ አምነው ነበር እንጂ መንፈስ ቅዱስ በአንዱም ላይ አልወረደም ነበር። ስለዚህ ላኳቸው። ሂደው እጃቸውን ጭነው በጸለዩላቸው ጊዜ መንፈስ ቅዱስን ተቀበሉ ይላል። ክብር ለእግዚአብሔር ይሁን። የጳውሎስ ልምምድንም ባለፈው ሳምንት አንስቼው ነበር። ጳውሎስ በመንገድ ላይ ሲሄድ ነው ጌታ የተገናኘው። ጌታ አንተ የምታሳደደኝ እኔ ክርስቶስ ነኝ ብሎታል። እኔ ኢየሱስ ነኝ። ያኔ ጌታን ተቀብሏል። እንዲያውም ሲጾም በጌታ ፊት ራሱን ባዋረደበት ጊዜ ሐናንያ ተላከለት፣ አንድ ደቀ መዝሙር ይላል። ሂዶ ያ ደቀ መዝሙር ምንድን ነው ያደረገው? ታይ ዘንድ የተላከበትን ሲናገር ታይ ዘንድ አይኑ ታውሮ ነበር የእግዚአብሔርን ክብር አይቶ ታይ ዘንድ ደግሞ መንፈስ ይሞላብህ ዘንድ ላከኝ አለ። እጁን ጫነበት፣ አይኑም አየ፣ መንፈስ ቅዱስንም ተቀበለ፣ ወስዶም አጠመቀው ይላል። ክብር ለእግዚአብሔር ይሁን። እና ሰዎች ስላመኑ መንፈስ ቅዱስ አላቸው ማለት አይደለም። ሰዎቹ መፈለግ አለባቸው። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ይላል። ከተጠማ የምትጠይቀው ጌታ ነው፣ ከሰው አይደለም የምታገኘው። ከጌታ እስኪ ከጌታ በል፣ ከጌታ ነው። በጣም ይሄ በጣም important። ባለፈው ሳምንት በጣም ጊዜ ወስጄ ያስተማርኩት ነገር ይሄ ነው። ስለ 10ሩ ቆነጃጅት ልባምና ሰነፍ የሚላቸው አሉ። ታውቁታላችሁ። ማቴዎስ 25 ላይ ታገኙታላችሁ። ልባም የሚባሉት ምንድን ነው? መብራትም ይዘዋል፣ ደግሞ ዘይትም ይዘዋል። ልባም ነው ይላቸዋል። ሰነፎች የሚላቸው መብራቱ አላቸው፣ ቃሉ ማለት ነው። ዘይቱ ግን የላቸውም፣ መንፈሱ ማለት ነው። እና መጣ ሙሽራው ተብሎ ሲባል ዘይት ስጡን ብለው ጠየቋቸው። ለእኛስ ባይበቃ አሉ። ልባምና ሰነፍ ያሰኛቸው ምንም አይምሰላቸው፣ ዘይቱ መኖሩ። ስለዚህ ልንገራችሁ፣ ባዶነት አለ። ያ ባዶ የሆነው ማንም የተጠማ ቢኖር ወደ እኔ ይምጣና መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። መጥቶ ይጠጣ። መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል። ተመልከቱ፣ አካሄዱን እዩ። ሌላው አሁን ባዶ አይደል፣ የጎደለ ደግሞ አለ። ለዲያብሎስ ፈንታ አትስጡት አለ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ አለ። ለምን? ባዶነት ሲኖር ጎዶሎነት ሲኖር space እየሰጠን ነው ማለት ነው ለክፉ። ስለዚህ መንፈስ ይሙላባችሁ ብሎ ተናገረ። ሰው መንፈስ ቅዱስ ካልሞላው ለሰይጣን ፈንታ ይሰጣል። ታውቃላችሁ መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 2 የሚጀምረው መንፈስ ቅዱስ ወረደባቸው ብሎ ነው። ምዕራፍ 5 ላይ ግን ሌላ challenge ታያላችሁ።
በሐዋርያት ቤተ ክርስቲያን በልሳን የማይናገር ይኖራል ብዬ አላስብም። ሁሉም በልሳን የሚናገሩ ናቸው። ግን በእነሱ መካከል ሐዋርያት ሥራ ምዕራፍ 5 ላይ አንድ ሰው ታገኛላችሁ፣ ስሙ ሐናንያ የሚባል። እሱና ሚስቱ ቤት ሆነው ነው የተማከሩት። የተማከሩት ምንድን ነው? መሬት ይሸጣሉ። በዛ ጊዜ ሰው ሁሉ ያለውን ነገር እያመጣ ይሰጥ ነበር። ቤታቸውን፣ እርሻቸውን ሁሉ እያመጡ እየሸጡ ለሐዋርያት እግር ስር ያስቀምጡት ነበር። ሐዋርያት ደግሞ ለሁሉ ለእያንዳንዱ እያካፈሉ ይሰጡ ነበር። እንዴት አይነት ፍቅር ነው! ድሃ በመካከላቸው አልነበረም ይላል። ገባችሁ? ድሃ በመካከላቸው አልነበረም። ክብር ለእግዚአብሔር ይሁን። ልንገራችሁ፣ ሐናንያና ሰጲራ የሰጡት እዚህ ካለነው የተሻለ ነው። መቼም ቤት ሽጦ የመጣ የለም ዛሬ። አብረን ምን ነው ዝም አለ? ቤት ሸጠው እኩሌታውን አምጥተው ነው የሰጡት። ግን እግዚአብሔርን ያስቆጣውን ምክንያት ልንገራችሁ። ሰዎች ስላረጉ ነው ያረጉት። ለመመሳሰል ነው ያረጉት። በዚህ በኩል ስታዩት ይሄ ግብዝነት ነው። በዚህ በኩል ስታዩት ሰውን መምሰል ፈልገዋል። ለዚህ ነው ጴጥሮስ ምን አለው? ሳይሸጥስ ያንተ አልነበረም ወይ? ማን አስገደደ? አያችሁ፣ እግዚአብሔር በደስታ የሚሰጠውን ይወዳል። በሐዘን ወይም በግድ አይደለም። ደስ ብሏችሁ እንድታረጉት ነው የሚፈልገው። ምን እንዳለው ታውቃላችሁ? ለሐናንያ ሰይጣን ለምን በልብህ ሞላ አለው። ማን? ሰይጣን። ከጎደለ ይመጣል። ቦታ ቦታ ፈልጉ። ምናልባት ትጠይቁኝ ይሆናል፣ እንዴ መንፈስ በውስጡ አለ አይደለም እንዴ? ልንገራችሁ፣ እኔ አይደለሁም መቼም መጽሐፍ ቅዱስን የጻፍኩት፣ እኔ እንዳልጻፍኩት ታውቃላችሁ አይደል? እግዚአብሔር ይላል መጽሐፍ ቅዱስ፣ በሰማይ በሰማይ የእግዚአብሔር ልጆች ተሰበሰቡ ይላል፣ በመካከላቸውም ሰይጣን መጣ ይላል። እግዚአብሔር አለ አይደል እንዴ? Tell me፣ መልስ ካላችሁ ንገሩ። እግዚአብሔር አለ አይደለም እንዴ? የት አገኛችሁት? እሱ የለም የሚለውን የት አገኛችሁት? መላምት ነው፣ መላምት ነው። Space ከሰጠኸው ክፉ ይመጣል። እንደሚያገሳ አንበሳ በዙሪያ ይዞራል ይላል። ሰይጣን ስፍራን ካገኘ ይመጣል። ታውቃላችሁ በመጽሐፍ ቅዱስ ውስጥ ጳውሎስ አንድ ጊዜ አንዱ በቆሮንቶስ ቤተክርስቲያን ውስጥ ተመልከቱ፣ አሁንም ስሙኝ በደንብ። የቆሮንቶስ ቤተክርስቲያን መንፈስ ቅዱስን የተቀበለች ቤተክርስቲያን። እንዲያውም በጣም ስለ ጸጋ ስጦታ የሚያስተምር ማንም ሰው የቆሮንቶስን መጽሐፍ ሳይጠቅስ ማስተማር አይችልም። የጸጋ ስጦታዎች፣ ስለ መንፈስ ቅዱስ የጸጋ ስጦታዎች በሙሉ ተዘርዝረው ታገኛላችሁ። ብዙ ያለው እዛ ውስጥ ነው የተጠቀሰላችሁ። ለምን? በጣም የእግዚአብሔር መንፈስ በመካከላቸው ይሰራ ነበር። ግን ጳውሎስን የሰማው ነገር ሰምቶ ነው መጥተው ነገሩት። ከእንጀራ እናቱ ጋር የተኛ ሰው አለ አሉ። አስቆጣው። በአሕዛብ እንኳን የማይሰማ ነገር ነው እናንተ መካከል ፓፓፓፓ ይል ይሆናል። ጌታ ይገስጸው። አያችሁ፣ ጳውሎስ ደግሞ ነገር ለዩት፣ ከሱ ጋር እንኳን ምግብ እንዳትበሉ፣ ምግብ እንዳትበሉ። በፍቅር በፍቅር አንዴ እንዲገጥሞኛል አገር ቤት ፍቅር ነው አልኳቸው። ፍቅር ነው። ቤተ ክርስቲያን ዲሲፕሊን ስታደርግ ፍቅር ነው፣ ፍቅር ነው። ለአካሉ ጥንቃቄ ነው። ልንገራችሁ፣ ማንም ክብሩን አያገኝም። ለማንም ይሄ እዚህ ቦታው የእግዚአብሔር ቦታ ነው። ቤተ ክርስቲያን የክርስቶስ ናት፣ የህዝብ አይደለችም። ህዝብ ይሰበሰባል እንጂ የእግዚአብሔር ነኝ ብለህ ስለመጣህ እንጂ ቦታው የህዝብ አይደለም። ሁሉ የጌታ ነው። ስለዚህ ጌታ የሚፈልገው ነገር ነው የሚፈለገው። ጌታ ካልተስማማ ህዝቡ ሁሉ vote ቢያደርግ wrong ነው። የምንፈልገው የእግዚአብሔርን ፈቃድ ነው። ምን አለ ጳውሎስ? ያን ሰው አለ ስጋውን ለሰይጣን ነፍሱ በጌታ ቀን ትድን ዘንድ ነው። ማለት ስጋው መከራ ያያል ማለት ነው። ማን ነው መከራው የሚሰጠው? ሰይጣን። አንደኛ ቆሮንቶስ ምዕራፍ 5:5 ላይ እንዲህ ይላል፣ መንፈሱ በጌታ ቀን ትድን ዘንድ እንደዚህ ያለውን ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ይህ ሰው torture ሲደረግ ቅዱሳንም ተለዩት፣ ብቻውን ሲሆን ጊዜና ሁለተኛ ቆሮንቶስ ላይ ታገኛላችሁ ነፍሱ እንደተመለሰች እንዳዘነ፣ ከዛ ላ የሰይጣንን ሀሳብ አንስተውምና ብሎ ያንን ወንድም restore እንዲያደርጉት ተጠየቁ። ቦታ ካገኘ ሰይጣን ትልቁ ባለፈው ሳምንት ተናግሬያለሁ። የሰይጣን stronghold የሚያገኘው ጭንቅላት ውስጥ ነው፣ አእምሮ ውስጥ ነው። Negative ነገር ካለ መጣል አለብህ። በጣም ከማንም ጋር ይሁን ከምንም ጋር ይሁን ያ ነገር መጣል አለበት ከእግዚአብሔር ጋር መጓዝ ከፈለገ። ሰይጣን አንድ ጊዜ ምን አደረገ? በሐዋርያት መካከል፣ ሐዋርያ መካከል ማለት ይሁዳም ራሱ ሰዎችን ፈውሷል፣ አጋንንት አውጥቷል። ከ12ቱ አንዱ ነው። ግን ይሄ ሰው ሰይጣንን ማነው ጌታችንን ኢየሱስ ክርስቶስን አሳልፎ እንዲሰጥ እንዲሸጠው ሐሳብ አገባበት ይላል። ገንዘብ ይወዳል። በሚወደው ነገር መጣበት። አያችሁ፣ መጀመሪያ ትንሽ ነገር ነው። ጨው ያቀምሰዋል። ሲመጣ ወፍ አጥምዳችሁ አታውቁም አይደል? እኛ ሀገር ቤት አጥምጄ ያውቃለሁ። በትሪ ወይም ጎድጓዳ ሳህን አድርገን እንጨት አድርገን በገመድ አድርገን ተደብቀን እንጠብቃታለን ወፏን። እዛ ሳህን ውስጥ ወጥመድ የምትያዝበት ውስጥ ጥሬ እንጥላለን። ራቅ አድርገን ትንሽ በተን በተን እየለቀመች ትገባበታለች። ስትገባ ይዘጋል። ሰይጣን ያደረገው እንደዛ ነው። ወገኖች፣ ምንም አይነት ሀሳብ ለአምላካችሁ ለእግዚአብሔር ክብር ካልሆነ፣ እግዚአብሔርን ማያከብረው ከሆነ፣ ፍቅር የሌለበት ከሆነ፣ እውነተኛ ነገር ያልሆነ ከሆነ፣ ጽድቅ የሌለበት ሰላም የሌለበት ነገር ከሆነ ልታወጡት ይገባል። ታውቃላችሁ ሰይጣን እንደገባበት በኋላ የመጨረሻውን ሀሳብ ተናግሬ ጨርሳለሁ። እግዚአብሔር ሀሳቡ መንፈሱ እንዲሞላብን ነው። እስኪ ሙላብኝ በሉ። እግዚአብሔር by the way እግዚአብሔር ሲሰጥ እንዲሞላ ነው። ታውቃለህ፣ አምላኬ እንደ ባለጠግነቱ መጠን ይላል በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ አንዳንዱን ይሰጣቸዋል ነው የሚለው አይደለም፣ ይሞላባቸዋል። እስኪ አሜን። የሚያስፈልግሽን ሁሉ ይሞላብሻል። እግዚአብሔር እንደዛ ነው። እግዚአብሔር ሰላምና ደስታ ይሙላባችሁ ይላል በመንፈስ ቅዱስ ኃይል። ሮሜ ምዕራፍ 15 ላይ 13 መሰለኝ፣ በመንፈስ ቅዱስ ኃይል ሰላምና ደስታን ይሙላባችሁ ይላል። እግዚአብሔር የሙላት አምላክ፣ ሃሌሉያ። እና ሰው ሲሞላ የመጀመሪያው ነገር ልንገራችሁ፣ የሰው ሙላት መንፈስ ልብ የሞላው ይላል መጽሐፍ ቅዱስ ቤት ይወጣል። ውስጥ ያለ ማናቸውም ነገር ብሎ የሚወጣው በአፍህ ነው። መንፈስ ሲሞላህ ደግሞ መጀመሪያ የሚቆጣጠረው አፍ ለምን እንደሆነ ታውቃላችሁ? ምላስህ የህይወትህ መሪ ነው። እዚህ ቦታ የመጣኸው እየነዳህ ነው። መንፈስ ሲሞላ መጀመሪያ ያንተን ህይወት ይቆጣጠራል። የትኛውም ምላስህ። መንፈስ ቅዱስ ሞላባቸው በልሳኖችም ተናገሩ ይላል። ይሄ ይኸውላችሁ የ one time ጉዳይ አይደለም። አንድ ሰው መንፈስ ሲሞላባችሁ first thing ምንድን ነው? አፋችሁ ላይ ልበል እስኪ ልጸልይ ብላችሁ አይደለም ልትናገሩ ስትሉ ካፋችሁ ሁሉ ይፈጥናል። አንድ ጊዜ ብዬ የያዝኩበት ጊዜ አለ፣ ውጭ ወጥቼ ማለት ነው። ለምን የተጠየኩትና ልመልስ የነበረው ያው እንግሊዝኛውን አስቤ ነው የምመልሰው አይደለ? ግን የተናገርኩት ሌላ ነገር ነው። እኔም አልገባኝም የተናገርኩት፣ ግን የተሰራ ስራ እንዳለ ግን አውቃለሁ። ኢየሱስ ጌታ ነው። ምን ልላችሁ ነው? ካፋችሁ ይሞላል። ሲሞላ ባፋችሁ ይመጣል። መንፈስ ቅዱስ ሞላባቸው ትንቢትንም ተናገሩ ይላል። አንደበትህን ነው የሚቆጣጠረው። ክብር ለእግዚአብሔር ይሁን። አያችሁ፣ ዝም ብሎ ዋጋ የሌለውን ነገር አትናገሩ። የማይሞላ ነገር አትናገሩ። ካፋችሁ ራሱ እግዚአብሔር ይቆጣጠራል። መጽሐፍ ቅዱስ ከአፍ ታውቃላችሁ፣ በአፍህ የሚወጣው ነገር ነው ሆድህን የሚሞላው አይደል? ከአፍህ የሚወጣው ነገር፣ ከአፍህ ክፉ ነገር ከወጣ ያ ክፉ ነገር መጥቶ አንተኑ ይከብሃል።
እንደዛ እንዳትሆን ከፈለግ፣ አፍህን ተቆጣጣሪ የምትፈልግለት ከሆነ እዚህ ጋር የምትሞላውን ተጠንቀቅ። እዚህ ጋር የሚሞላው መጠንቀቅ አለበት። ኢየሱስ ጌታ ነው። ሌላው ልዩ የሚያደርገው ምንድን ነው መሰላችሁ? ደስታ ነው። የማያቋርጥ ደስታ በውስጣችሁ ይነግሳል። በጌታ ደስ ይበላችሁ አለ አይደል? ደስታ ጌታ ይሆናል። የሚያሳዝን ነገር ከቦ ነፍስህን የሚያስጨንቅ ነገር እያለ አንተን ግን በደስታ ትሞላለህ። ኢየሱስ ጌታ ነው። የእግዚአብሔር ሰላም፣ የእግዚአብሔር ደስታ አንተን ይሞላል። ታውቃላችሁ፣ መንፈስ የእግዚአብሔር መንግስት ምንላት የእግዚአብሔር መንፈስ የሆነ ነገር ናት። መጽሐፍ ቅዱስ የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ናት ይላል። ምን ጽድቅ ናት፣ ሰላም ናት፣ ደስታ ናት። በምን? በመንፈስ ቅዱስ። መጽሐፍ ቅዱስ መንፈስ ቅዱስን የደስታ መንፈስ ይለዋል፣ የደስታ ዘይት ይለዋል። ወገኖች መንፈሱ ሲሞላችሁ ዩ ካንት ሄልፕ ኢት፣ ደስተኛ ነው የምትሆነው። ደስታ ደስታ የሚባለው ስም ለእናንተ ይሆናል። ኢየሱስ ጌታ ነው። አያችሁ ምን አለ አንዱ ይቅር። ሃሌሉያ። ሌላው ጳውሎስ እዚሁ ኤፌሶን ላይ ብዬ ልጨርስ። መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ። ተመልከቱ፣ መንፈስ ቅዱስ ሙላት ከስካር ጋር ነው የሚያያይዘው። ሐዋርያት ሥራ ምዕራፍ 2 ላይም ደግሞ same ነገር ነው የምታየው። ሰዎቹ በመንፈስ ሲሞሉ ሰዎች ያዩአቸው ሁሉ ምንድን ነው የመሰላቸው? ጉሽ የወይን ጠጅ ጠገቡ ጠገቡ ነው ያሉት። አይ መጥገብም አለ። እኔ ሰው ጠጣ ሲባል እንጂ ጠገበ ሲባል ያለንበት ኢኮኖሚ ሊሆን ይችላል። በዛ ጊዜ ሰው በትንሹ ነው የሚለቀው የነበረው። አልገባችሁም ማለት ይለቃል ስላቸው ቶሎ ራሱ ላይ ይወጣል የሚጠጣው ማለት ነው፣ ሆዱ ባዶ ስለሚሆን። እና እነዚህ ሰዎች ግን እየጠገቡ ነው የመሰላቸው። ለምን መቆምም አቅቷቸው ይመስለኛል። እየተንገዳገዱ አፋቸው ይኮላተፋል፣ ሲናገሩ ይሰማቸዋል። ኢየሱስ ጌታ። አንደበታቸው ልክ እንደ መጠጥ ይመስላል። እና ምን አለ? እናንተን መሙላት ያለበት ወይን ጠጅ ሳይሆን ምን የእግዚአብሔር መንፈስ ይሙላባችሁ፣ በወይን ጠጅ ይህ ማባከን ነው። ከዛ ለምን አለ? በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ኢየሱስ ጌታ። እስኪ ተነጋግራችሁ ታውቃላችሁ? በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ለጌታ ይላል። በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። በቃ አንድ ሰው መንፈሱ ሲሞላው አይ ሊረዳው የሚችለው ነገር አይደለም፣ ያለማቋረጥ ያመሰግናል። ይሙላባችሁ። ሁኔታውን የሚያወጣ ያላችሁበት ሁኔታ እኮ ላይመች ይችላል፣ ደስ ላያሰኝ ይችላል። በእውነት የእግዚአብሔር መንፈስ ሲሞላብህ ግን ትዘምራለህ፣ ትዘምራለህ። ኢየሱስ ጌታ። በጣም በህይወታችን ሊሞላ የሚገባው ምንም አይደለም፣ ነገር አይደለም። ሰማችሁ? ምንም ነገር አይደለም። ከሞላ መንፈሱ ይሙላ። ኢየሱስ ጌታ ነው። ያኔ ትቀኝለታለህ። በመከራ ቀን ዝማሬ ይወጣል። መዝሙረ ዳዊትን ይዩት። በመከራው ቀን ሁሉ ይዘምራል። ኢየሱስ ጌታ ነው። ያን ጨለማ በሆነበት ጊዜ ያኔ ለእናንተ ብርሃን አለ። ለምን? መንፈሱ ሙሉ ነው። ክብር ለእግዚአብሔር ይሁን። ካፋችሁ በሚወጣው ሞልቶ በሚፈሰው በእግዚአብሔር መንፈስ ሰይጣን አንተ ጋር አይጠጋም፣ አይጠጋም። አንተ በዚህ ስትመጣ እሱ በዛ ይሄዳል። አብሮህ የሞላው እሱ አለ። አይ እሱን ወደ ኋላ ስታደርገው ነው ችግር የሚመጣ። ይሙላህ፣ ይሙላሽ። በእውነት ነው የምላችሁ፣ መጽሐፍ ቅዱስ እንደሚል ቃሉ እንደሚል የህይወት ውሃ ወንዝ ከሆዱ ይፈልቃል ብሏል። ይፍለቅ፣ በምንም አይደፈን። እውነቴን ነው። ነገር አይድፈነው፣ ሐዘን አይድፈነው። በምንም depressed አትሁኑ። ነፍሳችሁን ለክፉ አትስጡ። የምታስቡት ጌታ ይሁን፣ የምታመልኩት ጌታ ብቻ ይሁን። በህይወታችሁ አንድና አንድ ብቻ ጌታ ይሁን።
ሁላችንም ቆመን እንጸልያለን። ኢየሱስ ጌታ ነው።